ሰላም፣ እንደምን አላችሁ? ከዚህ በፊት በነበረው ቪዲዮ ላይ በ scholarship portal ላይ እንዴት account እንደምንከፍትና profile create እንደምናደርግ አይተናል። በመጨረሻም profile ኣችንን create አድርገን በዚህ stage ላይ ነበር ያቆምነው። አሁን ደግሞ ካቆምንበት ቀጥለን የ application ኑን part እንሞላለን ማለት ነው። ስለዚህ በዚህ ቪዲዮ ላይ የማሳያችሁ እንዴት apply ማድረግ እንደምንችል ነው። የ application ኑ በጣም አስፈላጊ የሆነው part ይሄ ነው። Profile መክፈቱ ላይ የምናስገባቸው data ዎች እንዳሉ ሆነው እዚህ ጋር የምናደርጋቸውን ነገሮች በጥንቃቄ ማድረግ ይገባናል። ለ application ኣችን weight የሚሰጡት እነዚህ ናቸው ማለት ነው። አሁን apply እንለዋለን። አሁን apply የምንለው የ undergraduate scholarship program ነው። ምክንያቱም ያስገባነው data የ undergraduate ን ብቻ ነበር። ካስታወሳችሁ educational information ላይ ለ undergraduate የሚሆኑ information ኖችን ነበር ያስገባነው። እድሜውም እንደዛው ለ undergraduate የሚሆን ነበር ያስገባነው። ይህ ለ sample እንዲሆን የተሰራ ቪዲዮ ስለሆነ የምታስገቡት information apply የምታደርጉበትን level ይወስነዋል። ስለዚህ እናንተ በምታስገቡት information ሁኔታ አድርጋችሁ ወይም apply ማድረግ በምትፈልጉበት stage apply ማድረግ ትችላላችሁ ማለት ነው። አሁን ለ undergraduate ፕሮግራሙ apply እንለዋለን። ማስተርስ ከሆነ እንደዚህ እንቀይረዋለን። ለእኛ የሚያስፈልገን bachelor ስለሆነ እዚህ ጋር apply እናደርገዋለን። Apply ካልነው በኋላ እንደዚህ አይነት ማስጠንቀቂያ ይሰጠናል። ይህ ማስጠንቀቂያ የሚለን ምንድን ነው? Apply ካላችሁ በኋላ ወይም እዚህ ጋር I accept ካልን በኋላ እና ከቀጠልን በኋላ ተመልሰን data ዎቻችንን edit ማድረግ እንደማንችል ነው። Data ዎቻችን የጎደሉ ወይም ደግሞ የተሳሳቱ ከሆኑ application ኣችንን በዛ data ላይ ተመስርተን ከጀመርን application ኑን ሙሉ ለሙሉ delete አድርገን፣ የሰራነውን information በጠቅላላ ሙሉ ለሙሉ delete አድርገን ተመልሰን አዲስ profile ከፍተን መስራት ይጠበቅብናል። ያ ደግሞ በጣም አድካሚና የሚያለፋ ነገር ነው። ስለዚህ ያንን ነገር ላለማድረግ እዚህ ደረጃ ከደረስን በኋላ ተመልሰን ድጋሚ information ኣችንን check ብናደርገው የተሻለ ነው። እኛ information ኣችንን እርግጠኛ ከሆንን በኋላ I accept እንለዋለን። I accept ካልነው በኋላ እንደዚህ አይነት screen ይመጣልናል ማለት ነው። በመጀመሪያ ፕሮግራሙ ላይ apply ማድረግ ስለምንፈልግ በማስጠንቀቂያ ነው የሚያስጀምረን፣ ማለትም ማስታወሻ ማለት ነው። ይሄ እዚህ ጋር ያለውን ነገር ብናነበው መልካም ነው። Apply በምናደርግበት ጊዜ ጥንቃቄ ማድረግ ያለብን ነገሮችን እና condition ኦችን ነው የሚያስታውሰን። ስለዚህ እናየውና ይህንን tick ካረግን በኋላ save እንለዋለን። Save ካረግነው በኋላ እዚህ ጋር እንደምታዩት application condition የሚለው part ስለተሞላ ይህን የመሰለ color አምጥቷል። ይሄ ደግሞ አሁን የከፈትነው part ነው። ከዚህ በኋላ ያሉት ቀዮቹ ደግሞ ያልተሞሉ ናቸው። አንድ ባንድ እንሞላቸዋለን። እዚህ part ላይ preference እንሞላለን። Preference የምንሞላው መማር የምንፈልገውን field እና መማር የምንፈልግበትን ዩኒቨርሲቲዎች ነው። በቅደም ተከተል እናስቀምጣለን። ሲጀመር ከስሙም እንደምንረዳው preference ምርጫዎቻችን ናቸው። ይህንን 12ኛ ክፍል ከተፈተንን በኋላ ከምንሞላው የምደባ ወረቀት ጋር ማመሳሰል እንችላለን። በውጤታችን መሰረት መማር የምንፈልጋቸውን ትምህርቶች እና መማር የምንፈልግባቸውን ዩኒቨርሲቲዎች ኢትዮጵያ ላይ እንመርጣለን። በተመሳሳይ ሁኔታ እዚህም 12 ምርጫዎች ይሰጡናል። በዛ ባዶ ቦታዎች ላይ 12 መማር የምንፈልጋቸውን ትምህርቶች እና ዩኒቨርሲቲዎች፣ ትምህርቶቹ ተመሳሳይ ቢሆኑ ይመረጣል። ምክንያቱም የተማሪውን ያንን ትምህርት የመማር ቆራጥ ውሳኔውን ያሳያል ተብሎ ይታሰባል። ከዛ ውጪ ግን የምንመርጣቸው ዩኒቨርሲቲዎች እና ከተማዎች የተለያዩ ይሆናሉ። ከተማዎቹ ተመሳሳይ ሊሆኑ ይችላሉ። ነገር ግን የተለያዩ ከተማዎች ላይ ምርጫ ብንመርጥ accept የመደረግ chance ኣችንን እንደሚጨምረው እዚህ ጋር ይጽፋል። ይህንንም consider ማድረግ ያስፈልጋል ማለት ነው። አሁን ወደ ምርጫዎቻችን እንሂድ እንበልና እኔ መማር የምፈልገው medicine ነው። Medicine ን እንዴት ነው የማገኘው? M ቤት እሄዳለሁ። Medicine እዚህ ላይ tick በማደርግበት ጊዜ ብዙ ምርጫዎችን ያሳየኛል እዚህ። ከዛም በተጨማሪ medicine English የሚል አገኛለሁ። እንደምታዩት Medicine English እና medicine ይላል። Medicine በቱርከኛ የሚሰጠው medicine ሲሆን medicine English ደግሞ በእንግሊዝኛ የሚሰጠው medicine ነው። ምርጫዎቻችን flexible ነው የሚሆኑት። ይህ ማለት ምንድነው? መጨረሻ ላይ tick የምናደርጋት box አለች፣ ታዩታላችሁ። ያንን tick በምናደርግበት ጊዜ ምናልባት በፈለግነው field እና በፈለግነው language ላይደርሰን ይችላል። ከዛም በኋላ ውጤት ሲመጣ ግን accept ወይም ደግሞ reject ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር የምንሞላውን ነገር በራሳችን ምርጫ ማድረግ እንችላለን። ለምሳሌ እኔ medicine English ነው የምመርጠው። ከ medicine English መጀመሪያ የመጀመሪያውን ምርጫ መረጥኩኝ።
እናንተ ከመምረጣችሁ በፊት የምትሞሉትን ዩኒቨርሲቲዎች እና የሚሰጡትን field quality መጀመሪያ research ማድረግ አለባችሁ። የትኛውን ዩኒቨርሲቲ ብመርጥ ለእኔ የተሻለ ነው የሚለውን ማለት ነው። ምክንያቱም እዚህ ጋር randomly ሊደረደሩ ስለሚችሉ እኔ ስለማውቃቸው ተራ በተራ ልሙላቸው። ከመረጥኩ በኋላ የመጀመሪያ ምርጫዬን save እለዋለሁ እዚህ። ከዛ የመጀመሪያ ምርጫ የመጣ ማለት ነው። Medicine ሀጀቴፔ ዩኒቨርሲቲ አንካራ፣ 6 ዓመት እና ደግሞ medium of instruction English ይሆናል። እጨምራለሁ። እስከ 12 ነው የተሰጠኝ። በተመሳሳይ ሁኔታ ሄጄ medicine ን ፈልገውና medicine English የሚለው ላይ click ካረኩ በኋላ የመጀመሪያውን መርጬዋለሁ፣ የሁለተኛውን እመርጣለሁ። ከዛ በተመሳሳይ ሁኔታ save እለዋለሁ። List ኤ ላይ ሁለተኛ ምርጫ የመጣ ማለት ነው። ሶስተኛውን እስከ 12 ድረስ በተመሳሳይ ሁኔታ እጨምራለሁ። እንዳልኳችሁ እዚህ part ላይ ተመሳሳይ field ወይም ደግሞ ተቀራራቢነት ያላቸው field ኦችን ብንመርጥ ይመረጣል። 12 ምርጫ ቢኖረንም ማለት ነው። ለምሳሌ መጀመሪያ ላይ medicine፣ ከዛ በኋላ chemical engineering፣ ከዛ በኋላ computer science፣ ከዛ ኢኮኖሚክስ እያልን የምንመርጥ ከሆነ፣ list ኣችን እንደዚህ አይነት ከሆነ ለኛ ለራሳችን ምን አይነት field እንደምንመርጥ ገና ያልወሰንን እንደሆነ ነው የሚያሳየውና ይህንን ጥንቃቄ አድርጉ። ለ application ኣችንም ቢሆን positive ያልሆነ vibe ይሰጠዋል። አሁን list ኡን ወደ መሙላት እንቀጥላለን። አሁን እዚህ ጋር እንደምትመለከቱት ከስምንት ምርጫዎች የተሰራ አንድ list ፈጥሬያለሁ። የተሰጠኝ ግን 12 opportunity ነው። ስለዚህ አራት መጨመር እችላለሁ ማለት ነው። ከነዚህ ስምንቶቹ መካከል አንዱ medicine in Turkish ነው። ምክንያቱም medicine in English የሚሰጡ ሰባት ዩኒቨርሲቲዎች ብቻ ናቸው እዚህ ጋር የተቀመጡልኝ። እነሱን መርጬ ከጨረስኩ በኋላ አንድ ተጨማሪ ደግሞ በቱርከኛ medicine የሚሰጥ ትምህርት ቤት ሞልቻለሁ። ከዛም በተጨማሪ አሁን ስምንት medicine ስለመረጥኩኝ ከአሁን በኋላ የፈለግኩትን field ማስቀመጥ እችላለሁ። ምክንያቱም ይህ list እኔ medicine መማር እንደምፈልግና ምክንያቱም already ስምንት ምርጫዎችን በ medicine ላይ ማድረጌ medicine ን መማር እንደምፈልግና በውሳኔ ላይ ቆራጥ እንደሆንኩኝ ያስረዳልኛል ብዬ አምናለሁ። ከዚህ በኋላም በምሞላቸው ምርጫዎች ላይ ይህንን ውሳኔ የሚያሳይ ቢሆን ይመረጣል። ለምሳሌ ከ medicine ጋር የተቀራረበ ፋርማሲ ብሞላ የተሻለ ነው ብዬ አምናለሁ እኔ። ነገር ግን ስምንት already ስለሞላው በ medicine field ላይ ቆራጥነቴ ላይ ጥርጥር የለውም። ስለዚህ የፈለግኩትን መምረጥ እችላለሁ። ለምሳሌ engineering ነበር እኔ የመረጥኩት። አሁን እንደምታዩት የምርጫዎቻችን ቁጥር 12 ደርሷል። ማለትም የተሰጠኝን ምርጫ በጠቅላላ ተጠቅሜ ጨርሻለሁ። ያደረግኩት ነገር ምንድነው? ስምንት መጀመሪያ ላይ የመረጥኳቸውን ምርጫዎች medicine እንደሆኑና medicine መማር እንደምፈልግ ግልጽ አድርጌያለሁ። ከዛም በኋላ ከ9 እስከ 12 የተለያዩ engineering field ኦችን ሞልቻለሁ። እንደነገርኳችሁ እናንተ በምትሞሉበት ጊዜ ዩኒቨርሲቲዎቹንና የት ከተማ እንደሚገኙ፣ እዛ ከተማ ምን አይነት life style እንዳለና ከተማው ምን እንደሚመስል እንዲሁም ዩኒቨርሲቲው ምን ያህል successful እንደሆነ research ኣችሁን ማድረግ አለባችሁ። እኔ ዩኒቨርሲቲዎቹን ስለማውቃቸው ነው ቶሎ ቶሎ የመረጥኩት። ነገር ግን እናንተ ተገቢውን ጥንቃቄ ማድረግ እንዳትረሱ። ምክንያቱም እዚህ ላይ የምትሞሉት preference ኣችሁ የእናንተ ምርጫ ነው። በምርጫችሁ መሰረት ነው acceptance ከመጣ place የምትደረጉት ወይም ደግሞ የምትመደቡት። መጨረሻ ላይ እዚህ ጋር tick ብናደርግ ጥሩ ነው። ምክንያቱም opportunity ውን ያሰፋልናል ወይም flexibility ይጨምርልናል ለኛ ምርጫ። Tick ማድረጋችን ምንድን ነው የሚያመለክተው? እዚህ list ላይ ከጠቀስናቸው ዩኒቨርሲቲዎች እና ፋካልቲዎች እንዲሁም field ኦች ውጪ የተለየ ምርጫ ከተሰጠኝ ወይም ደግሞ የተለየ ቦታ ላይ ከተመደብኩኝ ያንን እቀበላለሁ ነው የሚለው። እኛ አሁን መቀበል አለመቀበላችንን ብዙም important እንደሆነ ማየት የለብንም። ምክንያቱም መጨረሻ ላይ የ acceptance letter ይመጣልናል።
በዛን ጊዜ accept ወይም deny ማድረግ እንችላለን። ነገር ግን እዚህ ጋር tick በምናደርግበት ጊዜ ምርጫችንን ነው የሚያሰፋልን። ምክንያቱም ምናልባት እዚህ የመረጥናቸው ቦታዎች በጠቅላላ በጣም competition አለባቸው። ለእኛ የተሻለ ወይም ደግሞ competition ኑ የወረደ ቦታ ላይ ምደባ ሊሰጠን ስለሚችል እና acceptance የሚመጣበትን opportunity ወይም ደግሞ probability ሊጨምርልን ስለሚችል tick ኡን ማድረግ ጥሩ ነው ብዬ ነው የማስበው። ከዛ save እንለዋለን። Save ካልነው በኋላ ወደ ቀጣዩ step መሄድ እንችላለን። ከ preference ቀጥሎ የምንሞላው part letter of intent part ነው። ይህ letter of intent essay የሚባለው part ነው፣ ወይም ደግሞ በሌላ አጠራር ይህ essay የሚባለው part በጣም አስፈላጊ የሆነና ብዙ ሰዎች ጥያቄ የሚያነሱበት part ነው። አዲስ applicant ኦች በጣም ከሚጠይቋቸው ጥያቄዎች መካከል letter of intent እንዴት እንደሚጻፍ ነው። Letter of intent scholarship የማሸነፍ probability ያችንን በጣም affect ከሚያደርጉ factor ኦች መካከል ስለሆነ የ letter of intent ን አጻጻፍና እንዴት ብንጽፈው የተሻለ opportunity እንዲኖረን እንደሚያደርግ በቀጣይ ቪዲዮ ላይ ለመዳሰስ እንሞክራለን በአላህ ፍቃድ። ለዛሬ ግን sample እንዲሆን ብቻ እዚህ part ላይ እንዴት እንደምንሞላ ብቻ አሳይቻችሁ ነው የማልፈው። እዚህ ጋር እንደምታዩት ይህንን letter of intent በጥሩ ሁኔታ መጻፍና በተሻለ አቀራረብ ማቅረብ የ application ኑን result affect እንደሚያደርገው ነው የሚገልጽልን። ራሳችንን በጥሩ ሁኔታ explain ማድረግ እና ይህንን scholarship opportunity ለምን ማሸነፋችን ጥሩ እንደሆነ ወይም ደግሞ ለምን ማሸነፍ እንደሚገባን የምንገልጽበት part ስለሆነ ይህንን part በጥንቃቄ ነው የምንሞላው። እንደምታዩት ለ undergraduate እና ለ masters application ኖች በፈለግነው ቋንቋ ይህንን letter of intent መጻፍ እንደምንችል እና ለ PhD application ደግሞ በእንግሊዝኛ ወይ በቱርክኛ ብቻ መጻፍ እንደምንችል ያስረዳናል። Letter of intent ኡን በምንጽፍበት ጊዜ address ማድረግ ያለብን ነገሮችንም እዚህ ጋር ያስታውሰናል። ምክንያቱም እነዚህን ነገሮች address በምናደርግበት ጊዜ ነው ራሳችንን በተሻለ ሁኔታ የምንገልጸው። የ academic ሁኔታችንን፣ social experience ኣችንን ወይም ደግሞ የ academic ሁኔታችንን፣ social experience ኣችንን ወይም ደግሞ ከአካዳሚ ውጪ የሰራናቸውን ነገሮች፣ non academic ነገሮችን እንደ social experience እዚህ ጋር ብንጽፋቸው አሪፍ እንደሆነ፣ ምን አይነት ሰው እንደሆንን ነው የሚገልጸው እዚህ ጋር። ስለዚህ ይህንን ቦታ እንዳልኳችሁ በጥንቃቄ እንሞላዋለን። በደንብ አስበንበት በደንብ ተጨንቀን የምንጽፈው part ይሆናል letter of intent። Letter of intent ኣችን scholarship ኣችንን በጣም affect ከሚያደርጉ ነገሮች መካከል አንዱ ነው። Letter of intent ኣችንን በምንጽፍበት ጊዜ የተሰጠን የ character ብዛት የተወሰነ ነው። ማለትም እዚህ ጋር እንደምታዩት እስከ 3000 character ብቻ ነው መጻፍ የምንችለው። ያም ማለት ምን ማለት ነው? አንድ word ላይ ስምንት character ካለ ስምንት ብሎ ነው የሚቆጥረው። Word አይደለም የሚቆጥረው፣ character ነው። ይህንን በጥንቃቄ ጻፉ። ለምሳሌ ኢትዮጵያ ብዬ በምጽፍበት ጊዜ ETHIOPIA የሚቆጥረው ስምንት character ነው። ስለዚህ በአንድ ቃል ብቻ ራሱ እንደዚህ ነው የሚቆጥረው። Comma ብጽፍ comma ን እንደ comma፣ full stop ን እንደ full stop የተለያዩ character አድርጎ ነው የሚቆጥራቸው። ስለዚህ በጣም የተወሰነ ቦታ ብቻ ነው የተሰጠን። በዚህ ቦታ ላይ ሀሳባችንን edit አድርገን በተቻለን መጠን በአጭሩ ለመግለጽ እንሞክራለን ማለት ነው። ለጊዜው እኔ normal ጽሁፍን ጽፌ እዚህ ጋር አልፋለሁ። ምክንያቱም ይህ sample ብቻ ነው፣ ቪዲዮ ለእናንተ ለማሳየት ብቻ ነው እየሰራው ያለሁት፣ apply እያደረግኩ ስላልሆነ ማለት ነው። እንደምታዩት ከተፈቀደልኝ 3000 character መካከል 2687 character ተጠቅሜ ከሌላ ቦታ ጽሁፍ ኮፒ አድርጌ ወደዚህ paste አድርጌው ሞልቼዋለሁ letter of intent በሚለው ቦታ። ግዴታ letter of intent ኣችንን እዚህ ላይ type ማድረግ አይጠበቅብንም። Word ላይ ጽፈነው ወደዛ ማምጣት እንችላለን። እኔ ያደረግኩት ምንድን ነው፣ እዚህ ጋር ከትምህርት note ኤ ላይ አምጥቼ የተወሰነ character copy አድርጌ ወደዚህ አምጥቼ ለእናንተ ለማሳየት ያክል ይህንን ሞልቼዋለሁ። እንለፈው። ሁለተኛው section ላይ additional item ወይም ደግሞ በ3000 character ኡ essay ያችን ላይ መጻፍ ያልቻልነውን ነገር እዚህ ላይ መጨመር እንችላለን። እዚህ ላይ አጭር ነገር ብቻ ነው የምንጽፈው። ምናልባት ራሳችሁን በድጋሚ confidence ኣችሁን ሊሆን ይችላል፣ ወይም ደግሞ የሰራችሁትን ስራ ሊሆን ይችላል፣ ወይም ደግሞ ይህንን scholarship opportunity ካገኛችሁ እንዴት ልትጠቀሙት ሊሆን ይችላል፣ እንዴት እንደምትጠቀሙበት የሚያሳይ ጽሁፍ ሊሆን ይችላል። ወይም ደግሞ ከዚህ በፊት scholarship opportunity ላይ apply አድርጋችሁ ከሆነ ከዛ ምን እንደተማራችሁ ሊሆን ይችላል። እናንተ የምትፈልጉትን ማንኛውም ነገር እዚህ ጋር መጻፍ ትችላላችሁ። ነገር ግን empty ማለፍ አይቻልም። ለምሳሌ እዚህ ላይ suggest የሚያደርገን ምንድነው? በላይኛው essay ላይ ያልጻፋችሁት ነገር ወይም ደግሞ በትክክል explain ማድረግ ያልቻላችሁትን ነገር፣ briefly explain ማድረግ ያልቻላችሁትን ነገር እዚህ ላይ explain ማድረግ ትችላላችሁ ነው። እዚህ ጋር የሚሰጠን character ብዛትም 3000 ነው። ነገር ግን ወሳኙ essay ወይም letter of intent ይህኛው part እንደሆነ እንዳትረሱ። ለምሳሌ እኔ እዚህ ላይ የጨመርኩት ነገር ወይም ሁለተኛው part ላይ የጨመርኩት ነገር ሶስት መስመር አያልፍም። ነገር ግን በዚህ ቦታ ላይ የተሰጠኝን character almost 90% ተጠቅሜው ነበረ። የመጀመሪያው letter of intent ላይ ራሳችሁን በትክክል explain ማድረግ ከቻላችሁ ሁለተኛው letter of intent ላይ ብዙ ነገር መጻፍ ላይጠበቅባችሁ ይችላል። ነገር ግን ባዶ መተው አይቻልም። ሁለቱንም ቦታ ከሞላን በኋላ save እንለዋለን። Letter of intent ኣችን ተጽፎ አልቋል። የሞላናቸው part ኦች ይህንን color ይዘዋል። አሁን interview location እንመርጣለን። ኢትዮጵያ ላይ ሁለት interview location አላቸው። መጀመሪያ ኢትዮጵያን እንመርጣለን ከዚህ ውስጥ። ከዛም የተሰጠን ወይ ሀረር ነው ወይ አዲስ አበባ ነው። ከሁለቱ ለኛ የተሻለውን በምርጫችን እንመርጥና እናልፋለን። አሁን reference information መሙላት ይጠበቅብናል። Reference information ኣችን የሚሆነው ከትምህርት ቤታችን ወይም ደግሞ ከዚህ በፊት በአካዳሚ ህይወታችን ላይ ከሚያውቁን ሰዎች መካከል በአንድ ወይም ደግሞ ከዛ በላይ የተጻፉ letter of recommendation ናቸው። እነዚህ recommendation letter ኦች አጭርና ከጻፋችሁት letter of intent ጋር ተመሳሳይ ወይም ደግሞ የማይራራቅ ሀሳብ ያለው፣ ጥሩ የሆነ፣ በአጭሩ እናንተን ሊገልጽ የሚችል letter of recommendation ወይም recommendation letter ቢሆን ይመረጣል። Add እንለዋለን። Recommendation letter ኡን የጻፈውን ሰው ስም እንጽፋለን። እነሱን contact ማድረግ ሊፈልጉ ይችላሉ፣ ብዙ ጊዜ ባያደርጉም ማለት ነው። የእነሱንም ስልክ ቁጥር እንጽፋለን። እንደዚሁም ኢሜይል አድራሻቸውን እንጽፋለን። የሚሰሩበትን ድርጅት፣ ብዙ ጊዜ ትምህርት ቤት ነው የሚሆነው። የትምህርት ቤቱን ስም እንጽፈዋለን። በትምህርት ቤቱ ያላቸውን position እንጽፋለን። አስተማሪ ከሆነ አስተማሪ፣ ዳይሬክተር ከሆነ ዳይሬክተር፣ ወይም ደግሞ staff member ከሆነ staff member ብለን እዚህ ጋር እንሞላለን። ከዛም reference letter ኡን እዚህ ጋር attach እናደርጋለን። Attach የምናደርገው ነገር PDF ነው የሚሆነው። ከዛ እነዚህን ሁለቱ box ኦች tick እናደርጋቸዋለን። ሁለቱን tick ካደረግን በኋላ በተመሳሳይ ሁኔታ ከዚህ በፊት እንዳደረግነው save እንለውና ይህንንም part እንጨርሳለን። እንደነገርኳችሁ ይህ recommendation letter ስለእናንተ ከሌላ ሰው ለዚህ ለ scholarship ኡ evaluate ለሚያደርገው ሰው የሚሰጥ information ነው። በተቻለ ሁኔታ የማያሰለችና ጥሩ የሆነ መሆን ይኖርበታል። ከዚህም በተጨማሪ እንዳልኳችሁ ከ letter of intent ኣችሁ ጋር የተጣጣመ መሆን አለበት። ስለእናንተ የተሳሳተ information ወይም ደግሞ ከ letter of intent ኡ information እና ከእናንተ ትክክለኛ ማንነት የራቀ መሆን የለበትም። አንድ reference letter ልናስገባ እንችላለን። ከዚህም ውጪ ሌላ reference letter መጨመር እንችላለን። ይህ የ scholarship ፕሮግራም ከባለፈው ዓመት ጀምሮ እየተገበረው ያለው ይህ የ joint scholarship ፕሮግራም ነው። ይህ የ joint scholarship ፕሮግራም ከ Islamic Development Bank scholarship ጋር አንድ ላይ በመሆን scholarship ኡን በአንድ ቦታ evaluate እንዲደረግ የሚፈቅድ ወይም ደግሞ በእናንተ ፍላጎት መሰረት no፣ እኔ ለ YTB scholarship ወይም Turkish scholarship ብቻ ነው apply ማድረግ የምፈልገው የምትሉ ከሆነ ለብቻ evaluate እንዲደረግ ማድረግ ትችላላችሁ። ለምሳሌ እኔ no ልበለውና ልለፍ። ነገር ግን እዚህ ላይ የሚሰጠውን description ካነበባችሁ በኋላ ለእናንተ የትኛው ሀሪፍ እንደሆነ ወይም ደግሞ በምርጫችሁ መሰረት ለእናንተ የትኛው ጥሩ እንደሆነ አይታችሁ መገምገም ትችላላችሁ። እኔ no ብዬው በ YTB scholarship ብቻ evaluate እንዲደረግልኝ መርጬ save እለዋለሁ። Save በምልበት ጊዜ summary of application እዚህ ጋር ያሳየኛል ማለት ነው። ሁሉንም information ኦቼን ሞልቼ ከጨረስኩ በኋላ summary of information ላይ መጥቼ click አድርገዋለሁ። Summary of information ላይ click በማደርግበት ጊዜ እንዲህ አይነት box ይመጣልኛል። እሱን tick የማደርግና submit የምለው ከሆነ ሁሉንም ነገር ተቀብዬ ይህ የኔ application እንደሆነ አምኜበት submit አድርጌዋለሁ ማለት ነው። ነገር ግን submit ከማድረጌ በፊት ከስር እንደምታዩት በ list form የሞላሁትን information summary ያሳየኛል። ያንን አንድ ጊዜ አንብቦ ከዛ በኋላ submit ማድረጉ ጥሩ ሀሳብ ነው ብዬ አስባለሁ። Check ማድረግ አይከፋም። እዚህ ጋር እንደምታዩት list ኡ ተዘጋጅቷል። ሁሉንም ነገር check ካረኩ በኋላ መቀየር የምፈልገው ነገር ካለ ድጋሚ scholarship application ኑን delete አድርጌ profile ከአዲስ ከፍቼ ድጋሚ apply አደርጋለሁ ማለት ነው። እኔ apply ስለማላደርገው ወይም ደግሞ ይህ ለ sample ብቻ የተሰራ application ስለሆነ apply ወይም submit አልለውም። Submit ካልኩት በኋላ የሚመጣልኝ screen ይህንን ይመስላል። ከዚህ በፊት apply አድርጌ ከሆነ የመጣልኝ no scholarship offer የሚለው የ2021 application ነው። የ2022 application ተሞልቶ February 2 2022 ላይ ተሞልቶ evaluation እየጠበቀ እንደሆነ my application ቦታ ላይ ያሳየኛል። Submit ካልኩት በኋላ የሚመጣልኝ screen ይህ ነው። Application ኣችንን በተሳካ ሁኔታ አጠናቀናል። ይህንን ይመስላል የ application ኑ part። በቀጣዩ ቪዲዮ ላይ የ letter of intent ምንነትና እንዴት እንደምንጽፍ እንዲሁም በምን መልኩ ብንጽፍና ምን ምን ብንጨምርበት የተሻለ እንደሚሆን የምንዳስስበት ቪዲዮ ይኖረናል። እስከዚያው በሰላም ቆዩኝ።